ሂዱ። ምነው ልጄ፣ ምነው፣ ምነው ስንት ዓመት ሙሉ የዘጉ አባት እንዲህ በቀላሉ ትጥያቸው ልጄ? እንደዚህ አይነትስ ምክር ሰይጣን እንዴት በልብሽ አስገባ?
አባቴ፣ ይቅር ይበሉ።
አባቴ፣ አባቴ፣ በድንገት መጣንቦት። እባክዎት ይቅር ይበሉን።
ምን አሉኝ አባቴ?
መቋሜን ረሳሁ መሰለኝ።
ምነው ልጄ፣ ምነው የኔስ ኃጢአት አልታያለኝ? ማንስ ኃጢአቴን ይናገር? አባቴ ይምጡ፣ ይምጡ አባቴ፣ በድያለሁ እኔም ይቅር ይበሉ። ምን ላድርግ ልጆቼ፣ እንዳትበተኑብኝ፣ መከራ እንዳያገኛችሁ ብዬ እንጂ እኔ መቼ ይህንንስ ግብር ወደድኩት? ልጆቼ፣ እኔ ባልጠብቃችሁ ነው እንጂ እኔ በጸሎት ብጠብቃችሁ ኖሮ ይህ ሁሉ መከራ መች ይደርስባችሁ ነበር?
ይቅር ይበሉን አባታችን።
መችስ ይበላችሁ ነበረ?
ይቅር ይበሉን። እንዳው ተሰውሮብን ነው እንጂ።
አይ።
አይሁድ መበለቲቷን ለመውገር ወደ ጌታ ፊት ያመጧትን እናስታውሳለን።
አስተውለዋል አባቴ፣ አስተውለዋል። አዩ፣ ሰይጣን ይሄ ነው ተግባሩ። መንፈሳዊ ሕይወታችሁን አድክሞ ነገሮችን እየረሳችሁ፣ አዎ፣ ውሃ ሰውን ይዞ እንደሚሄድ፣ የሞላ ውሃ ጎርፍ ሰውን ይዞ እንደሚሄድ ይዞ ይሄዳል። አይዟችሁ ልጆቼ፣ ይሄ የእኔም ድካም ነውና አይዟችሁ ልጄ።
በእውነት እግዚአብሔር የተሰወረውን የሰው ሕይወት እንደሚገልጥበት እያወቅን ከእርሶ ጋር ሙግት ገጥመናል።
ተነሺ ልጄ፣ ተነሺ። አይዟችሁ አባቶቼ፣ ተነሱ። ይሄ የእናንተ ድክመት መች ሆነ? የእኔ ድክመት እንጂ። በሉ፣ ከአሁን በኋላ ሁላችሁም እየተደጋገፋችሁ ኑሩ ልጆቼ። እኔ ዕድሜም ብዙ አይደለም። ከአሁን በኋላ እርስ በርሳችሁ ያላችሁ ለራሳችሁ እናንተው ናችሁ። ልጄ፣ አንቺም ንስሐ ግቢ፣ በደልሽ ይብቃሽ። እስከ ዛሬ ያሳለፍነው ነገር ይበቃናል አባቴ። አይዞት፣ አይዞት አባቴ። በሉ፣ እግዚአብሔር።